ባጅ ይዞ ያልገባውን አናስተናግድም። ሊቀ መዘምራን ኪነ ጥበብ በ6 ወሬ ዛሬ መውጣቴ ነው። ዛሬ ነው ፈቃድ ያገኘሁት። ቢያንስ በእኛ ዘመን አልቃሽ እንዲኖር አንፈልግም።
የውጭ አገልግሎትስ ምን ይመስል ነበረ?
ቤሩት የሊባኖስ ዋና ከተማ መሆኗን አላውቅም። እኔ እኮ ወደ ቤሩት አይደለም የሚሄደው፣ ወደ ሊባኖስ ነው። የሚያገኙትን ሁሉ invest የሚያደርጉት እኛ ላይ ነው። ሰው ላይ ነው ስራ እየሰሩ ያሉት። ሰውን እያነጹ እየገነቡ ነው ያሉት። ይሄ ቤት ለሱ አዲስ አይደለም። በነገራችን ላይ አዲስ አበባ ላይ ከቻልን እንባ እናብሳለን። እንባ ማበስ እንኳን ባንችል ማስለቀስ አንፈልግም። እኔ በተለይ በግሌ የኪነ ጥበብ ነው ከጎሮሮዬ ጋር የሚስማማል ይመስለኛል። አንዳችን ጋር ያለውን ወደ አንዳችን ወስደን ብንቀያየረው ግን።
ወደ ዝዋይ የሄዱበትን ጊዜ ደግሞ ላስታውስ፣ ከደብረ ሊባኖስ።
ጻድቁ አቡነ ተክለ ሃይማኖት በአካል የሚታዩበት፣ በአካል የሚገለጡበት፣ በብፁዕ ሊቀ ጳጳስ ባጅ እኔ ጋር ገብቶ መስተናገድ አይችልም። በሰው ሀገር ሶስት የተቀየረውን ስሜን ወደ ሀገሬ ስመጣ ደግሞ ያችው መነሻዬን መላከ ምሕረት የምትለዋን ይዤ የተሻለ እንጀራ እንዲበሉ፣ የተሻለ ኑሮ እንዲኖሩ እመክራለሁ፣ ካህናትንም አባቶችንም። እኛም ከእርሻው በልጅነታችን ከእረኝነቱም ከእርሻውም ወላጆቻችንን በጥቂቱም ቢሆን አገልግለን ከነሱም በረከት ተቀብለናል። እዛ ቦታ የሚሄደው ሁሉ ተጽናንቶ ተባርኮ ችግሩ ቀሎለት ከደዌው ተፈውሶ እውሩ አይቶ አይኑ በርቶለት ነው ወደ ቤቱ ወደ ቀዬው የሚመለሰውና ፈለገ አበውን የተከተሉ አርአያ ምሳሌ መሆን የሚችሉ ለሰው የሚኖሩ ቅን ልብ ያላቸው ደጋግ አባቶች የሞሉበት ታላቅ ገዳም ነው። እዛ ውስጥ ያሉ አባቶችም እጅግ በጣም ትሑታን ናቸው። ፍቅርን የሚያስተምሩ፣ ምናኔን የሚያስተምሩ። ከዛ ወደ ዝዋይ ነው ቀጥታ የሄድነው። የዝዋይ ስሪቱ ደግሞ ከዚህ ትንሽ ለየት ይላል። በትምህርት ቤት በትምህርት ከምታገኘው ሁሉ ለሀገርህ ትመኛለህ። እኔ ለቤተ ክርስቲያኔ የተመኘዋቸው፣ ለወገኔ የተመኘዋቸው፣ ለወጣቱ የተመኘዋቸው ብዙ ነገሮች አሉ። ስለዚህ ብዙ ነገር ያስተምራል። ወጣ ብሎ መመለስ መልካም